ይህ በምስሉ ላይ የምትመለከቱት የ6 ዓመት ዝንጀሮ ናሩቶ ይባላል። ከ13 ዓመታት በፊት ነበር በሀገር ኢንዶኔዥያ ካጠገቡ ተቀምጦ ያገኘውን ካሜራ በማንሳት ራሱን ፎቶግራፍ ያነሳው። እየቦረቀ ሳያውቅ የነካው ካሜራና የተቀረጹት ምስሎች ከ2 ዓመት በላይ የዘለቀ የፍርድ ቤት ሙግትን ያስከትላል፣ በእጅጉ መነጋገሪያ ይሆናል ብሎ ግን እንኳን በዝንጀሮ አእምሮ ይቅርና በሰው አእምሮም ሊታሰብ የሚችል አይደለም። ጉዳዩ እንዲህ ነው። ዴቪድ ስላተር ብሪታንያዊ ዱር አራዊቶች ፎቶግራፍ አንሺ ነው። ከሀገሩ እንግሊዝ ተነስቶ በውብ የተፈጥሮ መስህቦቿና መልክዓ ምድሯ ፍዛ የብዙዎችን ቀልብ ወደምትሰልበው ኢንዶኔዥያ ለስራ አቅንቷል። በዚያም ሳለ ለ3 ቀናት ያህል ከዝንጀሮቹ ጋር ሆኖ ራሱን ፎቶ ለማንሳት በብዙ ደክሟል። በዚህ መሃል ታዲያ ናሩቶ የተባለው ዝንጀሮ የስላተርን ለአፍታ ከአካባቢ መራቅ በማየት ተስተካክሎ ወደ ቆመው የፎቶግራፍ ማንሻ መሳሪያ አቅንቶ የራሱን ምስል በተከታታይ ይቀርጻል። እነዚህ ምስሎች በወቅቱ ታዋቂና ዝነኛ ሆኑ። ፈላጊያቸውን በዛ። በተለያዩ ድረገጾችን መዘዋወር ጀመሩ። እያደር የምስሎቹ እውቅና እየጨመረ ሲመጣ ግን የ copyright ወይም የቅጂና ተዛማጅ መብት ጥያቄን አስነሳ። የካሜራው ባለቤት ስላተርም ተገቢውን ክፍያ እያገኙ አይደለም በሚል የዊኪሚዲያ ፋውንዴሽንን ጨምሮ ከሌሎች ድረገጾች ላይ ምስሎቹ እንዲጠፉ ጠየቀ። እነዚህን ምስሎች አንተ አላነሳህምና የ copyright መብት የለህም፣ ፎቶዎቹንም ከድረገጹ አናጠፋም በማለት አሻፈረኝ አሉ። በዚህም ከብዙ ተቋማት ጋር ተላተመ። ጉዳዩ በዚህ ብቻ ሳያበቃ ለእንስሳት መብቶች አጥብቆ የሚከራከረው የአሜሪካው ዕውቁ ግብረሰናይ ድርጅት ፔታ የፎቶግራፍ ምስሎቹ የ copyright መብት ለዝንጀሮ ሊሰጥ ይገባል ሲል ክስ መሰረተም። ተቋሙ ዝንጀሮ ሰው ባለመሆኑ መብቱ ተገፏል ማለቱም ብዙዎችን አስገርሟል። ከፎቶግራፉ የሚገኘው ገቢም በመጥፋት አደጋ ውስጥ ለሚገኙት ለእነዚህ የኢንዶኔዥያ ዝንጀሮ ዝርያዎች ጥበቃና እንክብካቤ ላይ በዘላቂነት እንዲውል ይወሰንልኝ ሲል ነው ፍርድ ቤቱን የጠየቀው። የፎቶግራፍ ባለሙያውን ስላተርንም በአውሮፓውያን አቆጣጠር 2015 ፍርድ ቤት ገተረው። ስላተር በበኩሉ ምንም እንኳን ዝንጀሮው የምስል መቅረጫዋን በጣቱ ቢጫናትም ካሜራውን አስተካክዬ የገጠምኩት እኔ ነኝ፣ የዝንጀሮቹን ምስል ለመውሰድም ከ3 ቀናት በላይ አድካሚ ጥረት አድርጌያለሁ፣ የምስል መብቱም ለእኔ ይገባል ሲል አጥብቆ ተከራከረ። የፍርድ ቤት ክርክሩ እንዲህ እንደዋዛ ሁለቱን ወገኖች ያነታረከ 2 ዓመታትን ያላስቆጠረም። የአሜሪካ የ copyright ወይም ቅጂና ተዛማጅ መብቶች ሕግ ላይ እንደተደነገገው የፎቶግራፍ ምስሎች ባለቤትነትን ምስሉ ለቀረጸው አካል ይሰጣል። ይሁን እንጂ መብቱን ለማግኘት የግድ የሰው ልጅ መሆን ያስፈልጋልና እንስሳት በዚህ ማዕቀፍ ውስጥ አይካተቱም። የፎቶግራፍ ምስሉ የ copyright ባለመብት ዝንጀሮ ሳይሆን ስላተር ነው ሲል የአሜሪካ ፌዴራል ዳኛው በስተመጨረሻም ውሳኔ አሳልፈዋል።